የትግራይ ጊዜያዊ አስተዳደር የተኩስ አቁም ስምምነት እንዲደረግ ለፌዴራል መንግስት ጥያቄ አቀረበ። የትግራይ ጊዜያዊ አስተዳደር የፌዴራል መንግስት ሰብአዊነትን መሰረት ባደረገና ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲያደርግ ጥያቄ ማቅረቡን አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ እንዳስታወቁት ክረምት እየገባ በመሆኑ የትግራይ አርሶ አደር ተረጋግቶ የእርሻ ስራውን እንዲያከናውን፣ የሰብአዊ ድጋፍ ለተረጂዎች ያለምንም ችግር እንዲደርስ፣ ወቅቱን የሚመጥን ፖለቲካዊ መፍትሄ ለመስጠት የፌዴራል መንግስት የተኩስ አቁም ስምምነት እንዲያደርግ ጠይቋል። ጊዜያዊ አስተዳደሩ ባለፈው ሳምንት በይፋ ጥያቄውን ያቀረበው የክልሉን ወቅታዊ ሁኔታ አስመልክቶ ከክልሉ ሕዝብ ተወካዮች፣ ከቢሮና ዞኖች አመራር አባላት፣ በተለያየ ቦታ ከሚገኙ የትግራይ ተወላጆች፣ ከትግራይ ምሁራን፣ ከባለሀብቶችና ከሃይማኖት አባቶች ጋር ተከታታይ ምክክር ካደረገ በኋላ ነው። አሸባሪው የህወሓት ቡድን በክልሉም ሆነ በአገሪቷ ላይ የፈጠረው ውስብስብ ችግር ወታደራዊ ብቻ ሳይሆን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መሆኑን ያወሱት ዶክተር አብርሃም ለዚህም እስካሁን በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር የተለያዩ መፍትሄዎች ሲወሰዱ መቆየቱን አብራርተዋል። እስካሁን ህግ በማስከበር እርምጃ ከመውሰድ ባሻገር በህግ የሚታዩ ጉዳዮችን በህግ መፍትሄ ለመስጠት ከጥፋት ኃይሉ ወንጀለኛ የሆነውን ለይቶ ወደ ህግ የማቅረብ ስራ ሲከናወን መቆየቱን ተናግረዋል። በጊዜያዊ አስተዳደሩም ሆነ በፌዴራል መንግስት እየተወሰዱ ያሉ እርምጃዎችን አስታውሰው በቀጣይም ፖለቲካ አማራጮችን ታሳቢ ማድረግና የመፍትሄ እርምጃዎች የመውሰድ አስፈላጊነት ላይ እምነት መኖሩን ጠቁመዋል። የክልሉ አርሶ አደር በዚህ ክረምት ወደ እርሻ ካልገባ የዘር ወቅት ስለሚያልፍ በቀጣይ ገበሬው ለዓመታት ተረጂ ሆኖ የመኖር እድል እንደሚገጥመው ነው ያወሱት። በዚህም አሸባሪው ቡድን የዚህ አይነቱን ቀውስ እየፈጠረ እንደሚሄድ ጠቅሰው የኢትዮጵያ መንግስትና የመከላከያ ሰራዊት ዕዳውን እንዲሸከምለት ያደርጋል ብለዋል። እንደ እርሳቸው ገለጻ መንግስትና የእርዳታ ድርጅቶች እርዳታ እንዳያደርሱ፣ ለገበሬው ምርጥ ዘርና ማዳበሪያ እንዳያቀርቡ እያሰናከለ ህዝብ ተራበ ብሎ ራሱ ይጮሃል። ምክንያቱም ህወሓት መኖር የሚችለው የትግራይ ህዝብ ሲሞትና መከራ ሲያገኝ ብቻ ነው። እንዲህም ሆኖ የኢትዮጵያ መንግስት ባለፉት ወራት ከ100 ቢሊዮን ብር በላይ ለእርዳታ፣ ለመንግስት አገልግሎት ማስቀጠልና ለመሰረተ ልማት ግንባታ አውሏል ነው ያሉት። ይህም በአገሪቷ አጠቃላይ ኢኮኖሚ በተለይ በሌሎች ክልሎች የሚያደርሰው ጫና ከፍተኛ መሆኑን ጠቅሰው ክልሎች ከበጀታቸው ቀንሰው የትግራይ ክልልን ለማቋቋም ድጋፍ ማድረጋቸውን ለአብነት አንስተዋል። እርዳታ እንሰጣለን ለሚሉ አካላትም ከሚፈለገው በላይ ተሂዶ ምቹ ሁኔታዎች ተፈጥሯል ነው ያሉት። በቀጣይ ደግሞ ሰብአዊ እርዳታውን ወደሚፈለገው ቦታ ለማድረስ፣ እርሻ ስራ እንዳያመልጥ ለማድረግ፣ የተፈናቀለውንም ተረጋግቶ ወደየቤቱ እንዲመለስ ተጨማሪ የፖለቲካ አማራጭ በማስፈለጉ በተደጋጋሚ ከመንግስት ጋር ንግግር መደረጉን ነው ዶክተር አብርሃም የገለጹት። ይህም መነሻ በማድረግ ለፌዴራል መንግስት 9 ነጥቦችን ያካተተ ጥያቄ ለፌዴራል መንግስት አቅርበዋል። የተኩስ አቁሙ ስምምነት ገበሬው ተረጋግቶ እንዲያርስ፣ ለችግረኞች የሰብአዊ ድጋፍና የእርዳታ ቁሳቁስ ለማድረስ፣ የተፈናቃዮችን ቤት ጠግኖ ወደ ቦታቸው ለመመለስ እንደሚያስችል አመልክተዋል። በአሁኑ ወቅት በረሃ ካለው ኃይል መካከል የሰላም መንገድ የሚፈልግ መኖሩን አመላክተው ለዚህ ኃይል እድል መስጠት አስፈላጊ መሆኑን አብራርተዋል። ዶክተር አብርሃም እንደሚናገሩት አጥፊው የህወሓት ኃይል የተበተነ ቢሆንም ለብዙ ዘመናት በክልሉ በዘረጋው የፍርሃት መዋቅር በኩል ዜጎችን ያስፈራራል፣ ያስገድላል፣ ይገድላልም። ለዜጎች የእርዳታ እህል እንዳይደርስ ያደናቅፋል፣ የእርዳታ ሰራተኞችን ይገድላል፣ ዜጎች እርዳታ እንዳይቀበሉ ያስፈራራል፣ ከተቀበሉ በኋላ እንዲያካፍሉት ያስገድዳል ብለዋል። የአጥፊው የህወሓት ቡድን ዋና ዓላማ ህዝቡን የጦርነት ጋሻ ማድረግ ነው ያሉት ዋና ስራ አስፈጻሚው፣ ነገር ግን የህዝቡን ጥቅም በማስቀደም የተኩስ አቁም ማድረግ ጠቀሜታ እንዳለውም አብራርተዋል። ችግሮቹን ለመፍታት የፖለቲካ መፍትሄ መውሰድ አስፈላጊነት ላይም አጽንኦት ሰጥተዋል። ለትግራይ ህዝብ ፖለቲካዊ መፍትሄ መፈለግ ያለበት መንግስት እንጂ ለህዝቡ ግድ የሌለው የህወሓት ጥፋት ኃይል ሊሆን አይችልም ያሉት ዶክተር አብርሃም፣ በመሆኑም መንግስት ይበልጥ ሆደ ሰፊ ሆኖ ፖለቲካዊ መፍትሄዎችን መስጠት እንደሚጠበቅበት ተናግረዋል። ለፌዴራል መንግስት የቀረበው የተኩስ አቁም ስምምነት ጥያቄ የህዝብን ጥቅም ለማስጠበቅ መሆኑንም አብራርተዋል።
ከጠቅላይ ሚኒስትር ጽህፈት ቤት የተሰጠ መግለጫ። ለትግራይ ክልል ጊዜያዊ አስተዳደር። የትግራይ ጊዜያዊ አስተዳደር ክልሉ ያጋጠመውን ችግር ለመፍታት ያቀረበውን የመፍትሄ ሀሳብ በተመለከተ የኢፌዴሪ መንግስት ውሳኔ አሸባሪው የህወሓት ቡድን ባለፉት 30 ዓመታት በአገሪቱ ላይ ትውልድ ገዳይ መከራ ማስከተሉ ይታወቃል። ኢትዮጵያውያን ከዳር እስከ ዳር ባደረጉት መራራ ትግል ይህ መከራ ተወግዷል። ያለፉ በደሎችን በይቅርታ ለመሻገር የለውጡ ኃይል አድራጎት የነበረውን ተደጋጋሚ ጥረት ማንም የሚያስታውሰው ነው። በፍቅር እንደመር በይቅርታ እንሻገር በሚለው መርሃችን መሰረት ሁልጊዜ እያፈረስን ከምንገነባ ያለፈውን በይቅርታ የሚመጣውን በካሳ ለማለፍ ጥረት አድርገን ነበር። የኢትዮጵያ ሕዝብም ለሁላችንም የመታረሚያ ዕድል ሰጥቶን ነበር። ይሁን እንጂ የህወሓት ቡድን ኢትዮጵያን አፈራርሼ ፍርስራሹን እየሸጥኩ ካልተጓዝኩ በሚል የህዝቡን ይቅርታ ከቁብ አልቆጠረውም። ራሱንም ከለውጥ ሂደቱ ከማውጣት አልፎ ለውጡን ለማደናቀፍ መሰናክል ማብዛት ጀመረ። በዚህ አቋሙም ተደጋጋሚ የሆኑ የመታረሚያ ዕድሎችን አበላሸ። ይባስ ብሎ ግጭቶችን እየጠነሰሰ እልቂት እየደገሰ ሀገር ለማፍረስ መስራት ቀጠለ። በኢህአዴግና በመንግስት መድረኮች ችግሩን በውይይት ለመፍታት የነበረውን እድል አጨናገፈው። በሀገር ሽማግሌዎች፣ በሃይማኖት አባቶችና ህወሓትን ከፌዴራል መንግስት ጋር ሊያቀራርቡ ይችላሉ በተባሉ አካላት በኩል የተሞከሩ የሽምግልና ሙከራዎች ሁሉ በህወሓት አልጠገብ ባይነት ከሸፉ። ይህ ሁሉ ቢሆንም እንኳን የከፋ ሀገራዊ ቀውስ እስካልተፈጠረ ድረስ ችግሩን በሆደ ሰፊነት ማየት ይገባል የሚል አቋም መንግስት ነበረው። የህወሓት ቡድን ለክልሉ የተላከውን በጀት ለጦርነት ድግስና ለጥፋት እያዋለው መሆኑ እየታወቀ ህዝቡ እንዳይጎዳ ሲባል የክልሉ በጀት ሳይቋረጥ እንዲያውም ተጨማሪ በጀት ተሰጥቶታል። ክልሉ በፌዴራል መንግስት የነበረው ውክልና ሳይነካ በሰላም ለመቀጠል ተሞክሯል። በሀገሪቱ ውስጥ በተለያዩ ቦታዎች ግጭትና መፈናቀል እያስከተለ እንኳን የትግራይን ክልል ከማስተዳደር ያገደው አልነበረም። ይሄንን ሁሉ የመንግስት ትዕግስት እንደ ፍርሃት የቆጠረው የህወሓት ቡድን በጥቅምት ወር በሰሜን እዝ ላይ ሀገር ሊያፈርስ የሚችል ጥቃት ፈጸመ። ከ20 ዓመታት በላይ ድንበር ሲጠብቅና የትግራይን ህዝብ ሲረዳ በኖረው የሰሜን እዝ ላይ አሰቃቂ ግፍ ሰራ። አንዳንዶችን ገደለ፣ አንዳንዶችን አረደ፣ በአንዳንዶች ላይ ኢሰብአዊ ተግባር ፈጸመ። ሴት ወታደሮችን አዋረደ። የሰሜን እዝን መሳሪያ ወስዶ በኢትዮጵያ ላይ ግልጽና ቅርብ አደጋ ደቀነ። የመከላከያ ሰራዊታችን በህገ መንግስቱ በተጣለበት የሀገርን ሉዓላዊነትና ህልውና የመጠበቅ ኃላፊነት መሰረት በወሰደው ህግ የማስከበር እርምጃ የህወሓት ቡድን ከጥቅም ውጭ ሆነ። መዋቅሩ ፈረሰ፣ ወታደራዊ አቅሙ ተደመሰሰ፣ አመራሩ ምርኮኛ፣ ሙትና ቁስለኛ ሆነ፣ የቀረውም ተበተነ። የኢትዮጵያ መንግስት ህግ የማስከበር ዘመቻ ሲከፍት ዓላማው የህወሓትን ቡድን ከጥቅም ውጪ ማድረግና ኢትዮጵያ መታደግ ነበር። በዚህ ዓላማም ቡድኑ ከዚህ በኋላ ሀገራዊ አደጋ ከማይደቀንበት ደረጃ ወርዶ የተረፈው ኃይል የተበተነ ርዝራዥ ሆኗል። አደጋ ሊያደርስበት የነበረውን የጦር መሳሪያም ተነጥቋል። የኢኮኖሚና የፖለቲካ አቅሙም እምንት ሆኗል። በአጎራባች ሀገሮችና ክልሎች የነበረው የጥፋት ኃይሉ ማምለጫ መንገድ በመከላከያ ኃይል ስለተዘጋ ወንጀለኞች የሚያመልጡበት እድል ተመናምኗል። በዚህም የተነሳ ፈፋ ለፈፋ እንደየዘለለ የሚኖር ሽፍታ ሆኗል። የኢትዮጵያ መንግስት ህግ የማስከበር ዘመቻውን በዋናነት ካጠናቀቀ በኋላ ፊቱን ወደ መልሶ ግንባታ በማዞር የህወሓት ቡድን ባደረሰው ጥፋት የወደሙትን መሰረተ ልማቶች ለመገንባት የህወሓት መስዋዕትነት ጭምር ተከፍሎ ሰፊ ርብርብ አድርጓል። በግጭቱ የተጎዱ ወገኖችን ለመርዳትና አገልግሎቶች እንዲጀመሩ ለማድረግም ሰፊ ስራ ሰርቷል። ይህንን የእርዳታና የመልሶ ግንባታ ስራ ለማገዝ የፌዴራል መንግስቱና የክልል መንግስታት ከ100 ቢሊዮን ብር በላይ ወጪ አውጥተዋል። ከ30 በላይ የእርዳታ ድርጅቶችና 400 የሚጠጉ ሰራተኞቻቸው ክልሉን ገብተው እንዲረዱ አድርጓል። ሌላው ቀርቶ የመገናኛ ችግር እንኳን እንዳይፈጠር በተለየ መልኩ ለዓለም አቀፍ ድርጅቶች የራሳቸው የመገናኛ መሳሪያዎችን ለመጠቀም የሚያስችል እድል ተፈጥሯል። ሀገር አቀፍና ዓለም አቀፍ የሚዲያ ተቋማት ሂደቱን እንዲዘግቡ ተፈቅዷል። የቪዛና የጉዞ ፈተናዎች እንዳይኖሩ ሁኔታዎች ሁሉ ተመቻችተዋል። በዚህ ጉዞ ውስጥ ግን አንዳንድ ዓለም አቀፍ አጋሮቻችን ችግሩን ለመገንዘብ ፍላጎት አላሳዩም። ለእርዳታ የከፈትንላቸው መስመርም ላልተገባ ተግባር ሲጠቀሙበት ታይተዋል።
አንዳንድ ሚዲያዎችም ከእውነት በተቃራኒ መቆምን መርጠዋል። ከሚደርሱት እርዳታዎች ከ70% በላይ የሚሸፍነው የኢትዮጵያ መንግስት መሆኑ እየታወቀ ለመንግስት ተግባር እውቅና ነፍገዋል። የኢትዮጵያ መንግስት የትግራይ ህዝብ ከሚጎዳ ጫናውን ተሸክሞ ማለፍ ይሻላል በሚል መርህ ይህን ሁሉ ጫና ተቋቁሞ አልፏል። የትግራይን ህዝብ ችግር የመፍታት ቀዳሚውና ዋናው ኃላፊነት የኢትዮጵያ መንግስት እንጂ እርዳታ ሳይሰጡ ስለ እርዳታ የሚያወሩ አካላት እንዳይደለ በማመን የተቻለውን ሁሉ አድርጓል። ከህግ ማስከበር ዘመቻው በኋላ የነበረው ጊዜ እርዳታ ለማድረስ፣ መንግስታዊ አገልግሎቶችን ለማስጀመር፣ የጸጥታና የፍትህ አካላትን ለማሰልጠንና ለማሰማራት፣ መሰረተ ልማቶችን መልሶ ለመገንባት፣ ለመንግስት ሰራተኞች ደሞዝ ለመክፈል፣ ህዝቡን አስቀድሞ ህወሓት ካቆራረጠው ወገኑ ጋር ለማገናኘት ውሏል። ከዚህ ጎን ለጎን የተበተነውን የሽፍታ አመራር ለመያዝ ባደረግነው ዘመቻ ዋና ዋናዎቹ አንድም ተደምስሰዋል ወይም ተይዘዋል። የተቀሩትም በሀገር ላይ አደጋ ከማድረስ አንጻር ትርጉም የሌላቸው ሆነዋል። ከላይ የተገለጸው ሁኔታ እንዳለ ሆኖ ህግ ማስከበር ሁኔታ ጎን ለጎን የክልሉን ችግር በዘላቂነት ለመፍታት በኢትዮጵያውያንና በኢትዮጵያ ወዳጆች ሲቀርቡ የነበሩ የመፍትሄ ሀሳቦችን የፌዴራል መንግስት ሲያጤናቸው ቆይቷል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር በተከታታይ ያቀረበውን ጥያቄ መንግስት ከተለያየ አቅጣጫ ተመልክቶታል። በአንድ በኩል አካባቢውን ከሚመራ አካል የቀረበ በመሆኑ፣ በሌላ በኩል ጥያቄው ከመቅረቡ በፊት በተለያየ ጊዜ ከክልሉ ተወላጆች፣ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ውይይት የተደረገበት መሆኑን ከግምት ውስጥ አስገብተናል። በስድስተኛው ሀገራዊ ምርጫ የኢትዮጵያ ሕዝብና ተፎካካሪ ፓርቲዎች ከመቼውም በላይ ለሀገራችን ሰላም የሰጡት ልዩ ትኩረት ከግምት ውስጥ ገብቷል። ይህንንም ሰላም የኢትዮጵያ አንዱ አካል የሆነውን የትግራይ ሕዝብ ተቋዳሽ ሊሆን ይገባል ተብሎ ስለሚታመን፣ የትግራይም ሕዝብ ሰላምና ለውጥ ፈላጊ መሆኑ በተለያዩ መንገዶች ሲገልጽ የቆየ መሆኑን ስለሚታወቅ፣ የሀገሪቱን ሉዓላዊነት ከውጭ ኃይሎች ከተሰነዘሩ ትንኮሳዎች ለመከላከልና ሁለተኛውን ዙር የህዳሴ ግድብ ለመሙላት ትኩረት መስጠት የወቅቱ አንገብጋቢ ጥያቄ በመሆኑ፣ የትግራይ ጊዜያዊ አስተዳደር እንደገለጠው መላው ህዝብም እንደሚረዳው የተበተነው የህወሓት የጥፋት ኃይል በሚሽለኮለክባቸው አካባቢዎች ገበሬው ተረጋግቶ ወደ እርሻ ስራ መግባት አልቻለም። ባለፈው ዓመት የአንበጣ መንጋ በስፋት ያጠቃው ክልል በመሆኑ የግብርና ሰብል ምርት በበቂ ሁኔታ አላገኘም። ከአንበጣ የተረፈውን መሰብሰብ እንዳይችል በመሰብሰቢያ ጊዜው በህዝብ ስም የሚነግደው ህወሓት አካባቢውን የግጭት ቀጠና አደረገው። በዚህ ሁኔታ ይህንን ክረምት ያለ እርሻ ስራ የሚያሳልፍ ከሆነ ለገበሬው በእንቅርት ላይ ጆሮ ደግፍ ይሆንበታል። የህወሓት የጥፋት ኃይል በሚነዛው ሽብር የተነሳ ህዝቡ የጦርነት ጋሻ ሆኖ እየተማገደ ይገኛል። ሲዋጋ ሚሊሻ፣ ሲጠቃ ሲቪል የሚሆን ኃይል እየተፈጠረ ነው። በዚህ የተነሳ ህወሓት በፈጠረው ቀውስ ቤታቸው የፈረሰባቸው፣ እርሻቸው የተስተጓጎለባቸው፣ አካባቢያቸውን ለቀው የተፈናቀሉ ሁሉ የተረጋጋ ኑሮ ለመኖር አልቻሉም። በአንድ በኩል እነዚህን ነገሮች ከግምት ውስጥ በማስገባት፣ በሌላ በኩል ደግሞ በረሃ ከተበተነው ኃይል ውስጥ ሁኔታዎች ቢመቻቹለት ወደ ሰላም ሊመጣ የሚችል ኃይል ይኖራል ተብሎ ስለታመነ የጊዜያዊ አስተዳደሩን ጥያቄ መንግስት በአዎንታዊነት ተቀብሎታል። ይህ እንደተጠበቀ ሆኖ ዋነኞቹን የጥፋት መሪዎች ለህግ የማቅረብ ስራ እና የተጀመረው የምርመራ ተግባር ተጠናክሮ የሚቀጥል ይሆናል። በዚህም መሰረት ገበሬው ተረጋግቶ የእርሻ ስራውን እንዲከውን፣ የእርዳታ ስራው ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭ፣ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ፣ ሳያውቁ ርዝራዡን የጥፋት ኃይል የተከተሉ እንደገና ለማሰብና ወደ ሰላማዊ መንገድ ለመምጣት እድል እንዲያገኙ ለማስቻል ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተ በተናጥል የተኩስ አቁም ከዛሬ ከሰኔ 21 ቀን 2013 ዓ.ም ጀምሮ መንግስት አውጇል። ሁሉም የፌዴራልና የክልል ሲቪልና ወታደራዊ ተቋማት ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት ይህንን የተኩስ አቁም እንዲያከብሩና እንዲያስከብሩ ታዘዋል። ይህን መልካም እድል ለክፉ የሚጠቀሙ ወገኖች ካጋጠሙ ግን አስፈላጊው ሕግን የማስከበር ተግባር እንደ አግባቡ የሚከናወን ይሆናል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት።